የመኪናዎች ህመም የሚያመኝ ምርጥ የመኪና ዶክተር ነኝ።
ወደ ስራ ወደ ስራ። ቆይ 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 ቆይ፣ ባለሙያ ነህ?
ሙያዬን ከአፌ ሳይሆን ከእጄ ታገኘዋለህ። እዚህ አካባቢ እያየ እይ ይኸውልህ አንድ ወዳጄ ልክ እንደዚች አይነት መኪና ልክ እንደዚች አይነት መኪና በጥበጥ ስታደርገው ለአንዱ ፋራ በሆነ ነገር ቀየርኳት።
ቀልደኛ ነህ እባክህ። በምን ቀየርክለት?
በጥላሁን ገሰሰ original ካሴት። ዝቅ በልና ዳብራተሩ አካባቢ የሚጨስ ነገር ካለ ይይ።
እሺ መካኒክ።
አቤት።
እኔ ደግሞ አድናቂ።
አድናቂ ነው አሳቃቂ?
አድናቂ።
እፈርማለሁ እፈርማለሁ፣ ግን በእስክሪብቶ ቢሆን አይሻልም?
አሁን ያየሁበትን የድርሻዬን።
አይደብርም እንዴ? እኔ እኮ ነኝ የሰራሁት።
ሰፈሩ ደግሞ የኔ ነው። እንደውም አንድ ነገር ልንገር፣ እዚህ ሰፈር ዳግም እንዳላይ ብዙ ጊዜ አስጠንቅቄህ ነበር። እንዴት ነው ነገሩ?
ተረጋጋ እንጂ ክፍሌ ነው። ተረጋጋ ተረጋጋ። እቺን ብቻ እኮ ነው የሰራሁት።
እንካፈለዋለን።
እንዴት ነው የምንካፈለው? ሰንጥቀን ነው የምንካፈለው?
አንተ ቆይ እንደዚህ እስከምትሆን ድረስ ምንድን ነው?
ገሎኝ አፍዞኝ።
እባክህ ወረዛ። ሰው በሰርግ ጊዜ ለደስታ የሚጠቀምበትን አንተ ለሀዘን እያደረግህ ስርዓቱን አታዛባ። በቃ ተረጋጋ። መጀመሪያውኑ መጠንቀቅ ነበረብህ። ስልኩን ብቻ ነው የወሰደብህ።
ገሎኝ።
ኦ እራስህ ተባልክ አይደል እንዴ? ከፈለክ ሰርገው ለኔ ታደለ ብለህ።
ምንድን ነው ይሄ? አይደብርም እንዴ? እኔ እኮ ነኝ የሰራሁት።
ሰፈሩ ደግሞ የኔ ነው። እሺ እንዴት ነው ጩቤ ይውጣልህ እንዴ?
አረ በጣም ነው የምገርመው፣ በጣም ነው የምገርመው። እኔ እኮ ነገ አብረን እናድጋለን፣ አብረን እንሰራለን፣ አብረን እንለወጣለን ብዬ ነው እንጂ እኔ እንደዚህ አይነት ነገር እኮ
በእናትህ በቃ ትነቃለህ። 50 ብር አለ።
ኧረ በለው።
ወሬ።
Peace.
የኔ ማር፣ ገንዘብ እፈልጋለሁ። ገንዘብ ምን ትገረፍ?
ኧረ አልገረፈሽ እኮ ገረፍሽ። ይቅርታ።
Thank you, honey.
እሺ ቆይ ልሸኝሻ።
No, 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 አያስፈልግም።
ይኸው ገንዘብ አጥቼ ስንት የለፋሁበት አልበሜ መና ሊቀር ነው። ችግርን ለመወጣት መጠቀም ያለብን አማራጮች ሁሉ ተጠቀም ትይኝ የለ? አሁን ደግሞ እጄ ላይ ያለው አማራጭ ይሄ ብቻ ነው። ይቅርታ ልሽጠው። እሺማ ግን እውነትሽን ነው፣ አልተቀየምሽኝም አይደል? አመሰግናለሁ።
ዳዊት፣ እሷ ባትቀየምክ እኔ እቀየምሃለሁ።
ተበቺሳ የእናቴ ሀብል አይሸጥም ብዬ ስንት ዓመት የለፋሁበት አልበም ገደል ሲገባ ዝም ብዬ ማየት አለብን?
ወደ ገደል አልበምህን ምን ወሰዱ? እዛ ስቱዲዮ አይደለም እንዴ ያለው?
እኔ ጨንቆኛል፣ አንተ ታሾፋለህ አይደል? ይኸውልህ አቀናባሪው እኮ ብሩን ቶሎ ካልሰጠሁትኝ የሌሎቹን ዘፋኞች አልበም እንደሚያስቀድም ደጋግሞ ነግሮኛል።
ምን አባቱ ስለሆነ ነው ያንተን አስወጥቶ የሌሎቹን የሚያስቀድመው? እ? ገንዘብ አይደለም አፍንጫው ላይ እንወረውርለታለን።
አፍንጫ ላይ
ስንት ብር ነው የቀረብህ?
10,000።
10,000 ብር አፍንጫው ላይ እንወረውራለን ስትል ትንሽ አታፍርም?
ተበቺሳ ይሄ ቢሸጥ 5,000 አይወጣም?
ኧረ ከዛ በላይ ነው የሚያወጣው፣ ግን አይሸጥም። ይኸው ልትሸጪ ከዚህ ቤት ስትወጪ በጣም አዝነናል። በሂጂ ፈርጥጪ ጪ ጪ።
ተበችሳ አልሄድክም?
ሄጃል። በስመ አብ አልሄድኩም እንዴ?
ልሸኝህ?
ና ና ና ና፣ አያስፈልግም። ይኸውልሽ ገንዘቡ ይቅርብኝና ወርቁን መልሽልኝ፣ ወርቁን መልሽልኝ።
ሳቀሩ ያመጣው
ማን ነገረሽ? ይኸውልሽ ታማኝ ሌባ ስለሆንኩኝ ልመልስላቸው ብዬ አይሻልም? አዎ። በዚህች ዓለም እጦት ለወረሰው ገላ ካለው ላይ አካፍሎ ፍጹም ሳያደላ እንዳንቺ በፍቅር ማን ኖረ ለሌላ። ይህችን ሁለት ጊዜ ነው የምንላት። ዴቭ፣ እኔ እኮ ልጅቷ ጎዳናዎቹን ስትረዳ፣ ስትጦር፣ ስትደግፍ።
በቃ በቃ፣ እኔ ጨንቆኛል። አንተ በግጥም ስለፈጠርካት አንዲት ሴት ታወራልኛለህ።
እንዴ በግጥም ስለፈጠርኳት ሴት የመጨነቅ ኃላፊነትማ ከላይ ከጥበቡ ጋር አብሮ ተሰጥቶኛል። ምን ላድርገው?
አዎ ልክ ነህ፣ ልክ ነህ። አንተ የምትጨነቀው በግጥም ስለፈጠርካት አንዲት ገጸ ባህሪ ነው። እኔ ደግሞ የምጨነቀው ስለ መጀመሪያ አልበሜ፣ ስለ መጀመሪያ ልጄ ነው። ልዩነቱ ይታያል፣ ይታያል።
ልዩነት የቱ ጋር የቱ ጋር የቱ ጋር? እኔ ምንም አይታየኝ። ልዩነት የቱ ጋር አድርገው ነው?
እሺ፣ ቀልድብኝ፣ ቀልድ። እሺ እንዴት አደረክልኝ? ሀብሉን ሸጥከው?
አይ አዎ አይ አዎ አዎ ሸጥኩት እኮ ሸጥኩት።
አዎ።
6,000 ብር፣ 6,000 ብር ሸጥኩት።
ተሸጠ።
ግን ብሩን ሰሞኑን ነው የምሰጥህ አለኝ ልጁ። የቸገረው ነው ብዬ ሰሞኑን ሲለኝ እሺ አልኩት። ሰሞኑን ይሰጠናል። ወይ አምላኬ፣ ወይ አምላኬ፣ ወይ አምላኬ! እንደዚህ ወደድ ጥንቡን እኮ ነው የጣለው። እንዳንቺ በፍቅር ማን ኖረ ለሌላችን ሁለተኛ ትላል።
እንዳንቺ እንዴት ነሽ የኔ ቆንጆ?
ምን ያህል እንደምወድ ታውቃለህ አይደል?
እኔም በጣም ወድሽ የለ።
አሁን መሄድ አለብኝ፣ ቸኩላለሁ። ትንሽ ገንዘብ አንሶኝ ነው የመጣሁት።
ገንዘብ
ምን ነው ፊትህ ገረፈኝ?
ገረፈሽ? ምን ላድርግ? እኔም እኮ የአቀናባሪው ፊት እየገረፈኝ ነው። ይኸው አሁን ለአቀናባሪው የምከፍለው ገንዘብ አጥቼ ይኸው የእናቴን ሀብል እንዲሸጠው ለተበችሳ ላኩት። ሰጠሁት፣ ሊሸጥ ሄዷል።
የእናትህን ሀብል ልትሸጠው? ለምን? ለምን? አንተ ግን ምን አይነት ሰው ነህ? እኔ ወርቅ ቤት የምትሰራ ጓደኛ አለችኝ አይደል እንዴ? በጥሩ ዋጋ ሸጠው አልነበር? በላውን ገንዘቡን ስጠኝና ልሂድ።
በቃ ተበቺሳ ካራቀ ላይ ነው። ቆይ የለም፣ እቺ ደግሞ አትበቃሽ።
የኔ ጌታ አፈቅርሃለሁ።
እኔም እኮ በጣም ነው የማፈቅርሽ።
ለሊ የት እየጠፋሽ ነው ግን የምትመጪው?
እማዬን እኮ አሟት ሆስፒታል ነው ያለሁት።
እማዬን አሟት ነው? ለሊ ለምን ያልነገርሽኝ?
እንዳትጨነቅብኝ እኮ ብዬ ነው።
ምንድን ነው ለሊ? ምን ማለት ነው እንዴ? ነገ ቤተሰብ የምንሆን ሰዎች ነን አይደለም እንዴ? ነገ ስንጋባ ቤተሰብ መሆናችን ይቀራል። እናትሽ ደግሞ እናቴ ናቸው አይደል እንዴ? በይ አሁን ተነሽ እንሂድ።
No no፣ እቤት ስትመለስ ቤት ትመጣለህ። አሁን ገንዘብ ስጠኝና ልሂድ።
እኮ እሱ እሺ፣ ግን አሁን መሄድ አለ።
አይ እንግዲህ ቤት ስትመለስ ቤት ትመጣለህ አልኩህ አይደል እንዴ? ምንድን ነው?
እንሂድ እንሂድ።
አሁን ገንዘቡን ስጠኝና ልሂድ።
እሺ። በእናትህ መጣች። ምን ላድርግ? ባልነካ ደስ ይለኛል። ይሄ የተበቸ ቁጠባ ሳጥን ነው። እናት ነች።
ይሄ እኮ ነው ባለፈው ሞባይል የሰረቀኝ።
ይኸውልህ ምንም ወሬ ሳታብዛ ይህን ሰፈር ልቀቅ። ይኸውልህ ደጋግሜ ነግሬህ ነበር፣ እዚህ ሰፈር ዳግመኛ እንዳላይ። አሁን አንጀትህን ልዘርግፈው። ተረጋጋ። መርሽ።
ና ና ና ና። ወርቁስ?
ወርቁ እዚህ ብሎክ 65 ላይ ያለው ደላላ።
ተው ተበችሳ፣ ተው አትቀልድብኝ። ተው ተው አትቀልድ። ሽጥልኝ ብዬ የሰጠውን ሀብል የት አደረከው?
ሀብል በላ ታዲያ እንዴ፣ ሀብል በላ። ወርቁ ስትለኝ እዚህ ምን ወርቁን የሸጥኩለት ሰውዬ ሚስቱ በሆነ ጉዳይ እንደዚህ ጭቅጭቅ ስታደርገው መሀል አናቷን በፍልጥ ብሎ ወህኒ ወርዷል።
ለምን ትቀልዳለህ እንዴ?
በህግ ይቀለዳል ዳዊት? ቢቀለድ ቢቀለድ በመሀል አናት ይቀለዳል እ?
ወይኔ እሺ፣ ገንዘቡስ?
ህጉ ይፈታል ነው የሚለው።
መቼ?
ያው ህጉ ሰሞኑን ይፈታል ነው የሚለው።
ቀልዱ።
እኔ እኮ አይደለም ያልኩት፣ ህጉ ህጉ ነው።
መረሻ ምንድን ምርጥ ነው። ይኸውልሽ ሰሞኑን ደግሞ በጥናት የሆነ የደረስኩበት አሪፍ መላ እንሰራለን። እሺ?
ጥሩ አልበም ይሆናል።
አይደል?
አትጠራጠር። በ15 ቀን ሙሉ ስራን አጠናቅቄ እሰጥሃለሁ። ግን ቀሪ ክፍያ ማጠናቀቅ አለብን።
እሞክራለሁ።
ሞክራለሁ አይደለም?
አደርጋለሁ።
እንደዛ ነው።
ብሬ ስጠኝ።
እኔ ራሴ እኮ ትልቅ ኃላፊነት risk ወስጄ ነው አይደለ? ያሳደገኝን ድርጅት እኮ ነው እየዘረፍኩ የማመጣው። እቃ ዘራፊው እኔ፣ መርማሪው እኔ ሆኜ ነው እኮ። ትንሽ አንቺ አታስቢም እንዴ?
እሱ እኔን አይመለከተኝም። አሁን ብር ጨምርልኝ ያልኩህ እንዴ?
የዚህ አይነት ስራ ግን
በዚህች ዓለም አይቶ ለወረሰ ገና ካለው ላይ አካፍሎ።
እንዳንቺ በፍቅር ማኖረ ለሌላ።
ብሩስ?
ምን እባክህ ለሊ እኮ እናቷ ታመው በቃ በጣም ጨንቋል። ስጠኝ ስትለኝ ሰጠኋት።
እንኳን እናቷ ለምን ራሷ
በቃ
እኛ ከየት እናመጣለን? ከየት እናመጣለን? እንዳይ ተው ተው ተው።
በቃ
ያንተ አልበም መውጣት ስላለበት አይደለም እንዴ ነጋ ጠባ እየለፋን ያለ ነው።
አዎ
ተው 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 አትበለኝ። ተው ተው። እቺ ለምለም የምትባል ሞባይል የሆነች ሴት ግን ጠላዋ። በቃ እንደ ሞባይል ገንዘብ ማስገባት እንጂ ማውጣት የማታውቅ ሞባይል።
ስነ ስርዓት። በቃ ለምለምን ልትናገራት አትችልም። እሺ ተመችሰ ከፈለግ ገንዘቡን ካብሉ ሽያጭ ላይ መውሰድ ትችላለህ። በቃ ተመችሰ አታናደኛ፣ አታናደኝ። ምንድነው ትዝብቱ? ተመችሳ አፍቅረህ እሺ።
ማንም አልተከተለንማ።
ይኸውልሽ ክፍሌ፣ ቦርሳውን ስጠኝና በቃ ይመለስላት።
ያማል እንዴ? ሰሞኑ ስካልመው የነበረው መላ ነው እጄ ስር የገባው። እሺ
አውቃለሁ ክፍሌ። ይኸውልህ አንተ ለእኔ ቦርሳውን ስጠኝና እኔ ደግሞ ገንዘቡን ገፈትርልሃለሁ።
ጩቤ ውጣ።
ምንድን ነው ክፍሌ? ተረጋጋ እንጂ።
አንተ ለምን አታወኝም? ቆይ ችግር አለብህ ከእኔ ጋር?
ተረጋጋ እንጂ። ተረጋጋ። ምንድን ነው እንዴ? ከዚህ በፊት ብዙ ውለታ ውላልኛለህ።
አቦ በእናትህ አትጦልበኝ።
በቃ አንተ ለእኔ ቦርሳውን ስጠኝና እኔ ደግሞ ገንዘቡን እሰጥሃለሁ አልኩህ አይደል እንዴ?
ኧረ ጥቁር ትወርዳለህ።
እወርዳለሁ። ሰላም ዘብ ፖሊስ፣ የእድገት ምርኩስ ፖሊስ፣ የሰላም ዘብ ቦርሳችን ጠባቂ፣ ክብረ ንጽህናው ሳይገሰስ ከነ ሙሉ ክብሩና ከነ ሙሉ ክብረ ንጽህናው ነው ያመጣሁልሽ።
በጣም ነው የማመሰግነው።
ምስጋና ኪስ አይገባም።
Okay እሺ።
ገንዘብ እኮ ቢገባም መውጣቱ አይቀርም።
ታዲያ ምን ላድርግልህ?
ምሳ ጋብዥ። Okay፣ ለካ ምሳ በዚህ ቢገባ በዚህ መውጣቱ አይቀርም። ግድ የለም ይውጣ፣ ምሳ ጋብዥ።
ብጋብዝ ደስ ባለኝ፣ ግን ትንሽ አስቸኳይ ቀጠሮ አለብኝ። ሌላ ቀን ላድርገው።
Okay፣ ስለዚህ ስልክሽን እዚች ላይ ሊያዛታ፣ እዚች ላይ ጻፊ። እሺ። በነገራችን ላይ በአቅራቢያችን የሚገኙ ወንጀለኞችን አሳዶ ለሕግ በማቅረብ አካባቢያችንን እናልማ። ምክንያቱም ይህ የዜግነት ግዴታዬ ነው። አብሮ ይስጥልን።
ሰው ይጋባል። ሄይ አንቺስ መቼ ነው የምታገቢው?
ዛሬ አንድ ሌባ ቦርሳዬን ነጥቆኝ እንዴት ክው እንዳልኩኝ በስመ አብ። እግዚአብሔር ባርከው አንድ ሲቪል ፖሊስ ተከታትሎ ቦርሳዬን አመጣልኝ። አይገርምም?
በጣም ስለ ትዳር ስትጠየቂ ስለ ሲቪል ፖሊስ ማውራትሽ በጣም ይገርማል እንጂ። የኔ ወንድም ትረዳኛለህ?
የእርግዝናን ስቃይ እናቴ ሆድ ውስጥ ሆኜ አውቀዋለሁ። ከአማረኝ ውጪ ምን ልርዳሽ?
እንድትደግፈኝ ፈልጌ ነው።
መደገፍ ምን ችግር? እኔም ግን አንድ ሀሳብ ነበረችኝ፣ ትደግፊኛለሽ?
ምንድን ነው እሱ?
አፈር ስሆንልሽ እንጀራ አባት ነው።
ምንድን ነው? ኧረ ይቅር እንጀራ አባት ይቅርብኝ።
ተረገጠኝ።
ማሙሽ ማሙሽ፣ አትራገጥ አትራገጥ ማሙሽ። አረ ከእርግዝና በፊት አስመሰልሽው። ማሙሽ አትራገጥ፣ ምክንያቱም ይህ የእንጀራ አባት ድምፅ ነው።
ከዛ ሱቅ ውሃ ታቀብለኛል።
ምን ችግር አለ? ገንዘብ እ? እኔ እንጀራ አባቱ ጋር አለ። አንድ የ10 ብር አለ ውሃ አለ።
እሺ።
እሺ። ወርቁ ወርቁ እንዴ እንዴ እርጉዝ እንዴ እርጉዝ እንዴ እርጉዝ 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 አሰባሰብ ጊዜ እንዴ እንዴ ኧረ shame ነው ኧረ እንዴ በቁም ነገር ገብቷል። ኧረ የሆነ መላ መላ የሆነ መላ። ወይኔ ዴቭዬ፣ ዴቭ ነደደልኝ ጨጓራዬ። እግሬን ያዝልኝ፣ እግሬን ያዝልኝ፣ ዴቭ እግሬን ያዝልኝ፣ ዴቭ እግሬን ያዝልኝ፣ ዴቭ ዴቭ ጨጓራዬ
ጨጓራ እግሬን እግሬን ጨጓራ
ጨበጥ
እንዴ! ኧረ በጨነቀኝ። ምንድን ነው ማድረግ ያለብኝ? ተመችሳ ሐኪም ቤት
አይደለም አይደለም፣ እጄን ጨበጥ እጄን ጨበጥ አድርግልኝ።
ኧረ ጨነቀኝ ጨነቀኝ፣ እኔ ጨነቀኝ።
ጨበጥ ጨበጥ ጨበጥ። በቃ አሁን ይተወኛል። አንተ ብቻ ዝም በል።
ምንድን ነው?
ይተወኛል፣ ይተወኛል። ዝም በል ዴቭ። ጨጓራዬ ነደደ። ዴቭ ሞቼ ነበር። ዴቭ በቃ አሁን አንተ ዝም በል። ይተወኛል፣ ይተወኛል። ምንም በቃ መስማት አልፈልግም። ዝም ብዬ መተኛት ብቻ። ዴቭ ዴቭ በቃ በቃ ዝም በቃ ልተኛ።
ምንድን
ቢጃማህን ቀይር፣ አንተም ዝም ብለህ ተኛ። ይተወኛል። ዴቭዬ ዝም ምንም ንግግር አልፈልግም። ይተወኛል። እንደዚህ ቅባት ስበላ ታውቅ የለ ባህሪዬን። ጸጥ በል በቃ ይተወኛል፣ ይተወኛል። ዝም በል።
ስምህን ማን ነበር ያልከኝ?
ዳዊት ነው፣ ዳዊት ነው የሚባለው። እናትና አባት ያወጡልኝ።
ምንድን ነው የምትሰራው? ባልሳሳት ሲቪል ፖሊስ ነው?
ሲቪል ዘፋኝ፣ ሲቪል ዘፋኝ።
በጣም ደስ ይላል። የት ነው የምትሰራው? ማረሚያ ቤት or ፖሊስ?
አይ የግል ዘፋኝ ነው። በግሌ ነው የምንቀሳቀሰው። ዶ ላ ማ ራ ሲ ዶ ዶ ላ ማ ራ ሲ ዶ ይለዋል።
Wow፣ ሙዚቃ በጣም ነው የምወደው።
ስራዬን ስለወደድሽኝ በጣም ነው የማመሰግነው።
እየበላሽ
ባትኝም እበላለሁ። እኔ ነኝ የምከፍለው።
በጭራሽ አይሆንም። እኔ ነኝ የምከፍለው።
እኔ ነኝ የምከፍለው።
እኔ አይደለሁም ጠርቼ ያመጣው።
ቢሆንም ወንድ ነኝና መክፈል አለብኝ።
በጭራሽ አይሆንም። እኔ ነኝ የምከፍለው።
ምን አይነት mood ነው ያለሽ? ሄለን ምን ችግር አለ? ሄለን ችግር አለ እንዴ? ምንድን ነው እንደዚህ? አንቺ ምን አይነት mood ነው ያላት? በእናትህ ዋ ምንድን ነው የጥበቃውንም ደሞዝ አክለውበት ይሆን እንዴ?
ሳላውቅ አስቀይሜሽ ለመክፈል ውስዋስ ላይ ያሉት ጣቶችሽን አኮላሸዋቸው አይደለ? እንዳማረብሽ 423 ብርሽን ተጣጭ። ስሜትሽን መጉዳት አልፈልግም።
የመክፈል እድሉን ስለሰጠኝ አመሰግናለሁ።
በአምላክሽ።
ባይሆን ሌላ ጊዜ አንተ ትከፍላለህ።
ከመጣ።
ተበቺሳ ሰሞኑን ማለት ምን ማለት ነው?
አየህ፣ መጠየቅ ጥሩ ነው። ጠያቂ ትውልድ ነው የጠፋው። እንግዲህ ሰሞኑን ስንል ምን ማለታችን ነው ተማሪዎች? ነገ ከነገ ወዲያ ቢበዛ 3 ቀን አለቀ።
3 ቀን ተበቺሳ ሀብሩን ሸጬ ብሩን አመጣለሁ ካልክ 3 ቀን አለፈ አይደል?
እንዴ መቼ ጨረስኩ ዳዊት? መቼ ጨረስኩኝ? ለምንድን ነው ምላሴ ላይ የምቆመው? እንግዲህ ሰሞኑን ስንል ምን ማለታችን ነው? ሳምንት ቢበዛ 15 ቀን አለቀ።
እንዴ 15 ቀን ተበቺሳ አቀናባሪ እኮ ከ15 ቀን ያነሰ ቀን የሰጠ።
እና እኔ ምን ላድርግ? ምን ላድርግ? እኔ ዳዊት ምን ላድርግ እንዴ? በቃ እኔ ተዘረፍኩ ኩኝ ወይ ጠርጥረሃል፣ ተዘርፏል ብለህ ጠርጥረሃል። እማኝ ካለ ንገረኝ። ማስረጃ አለ፣ እማኝ አለ፣ ምስክር አለ። አስሬ ወርቁ ወርቁ እያልክ እንትን የምትለኝ እኔ በእንትን ጨዋታሽ አልጥማለኝ ዛሬ አነቅ አታዘፍን ዳዊት አታዘፍን። በቃ በረባ በረባ አታዘፍን። እኔ ገጣሚ ነኝ።
የት ነው ይዘኸኝ የመጣኸው?
የሚጠይቅ ትውልድ አይደል እንዴ በሀገሪቱ የጠፋው? ይሄ ቦታ ጤናችን በእጃችን ይባላል። እዚህ ቦታ ደም ግፊት፣ ደም ፍላት፣ ደም ብዛት ድራሽ አባታቸው ይጠፋል። ባለቆሎ እስኪ የስሙን ይስፈርላት። ምን ነው እርቦሻል? ታዲያ አትናገሪም ነበር? እዛ ጋር ሳምቡሳ አልፈን አይደል የመጣ ነው። በል የስሙኒ ደግመህ ጨምርላት። ደግሞ ይሄንንም እኔ ነኝ የምከፍለው በያሉ። ይኸውልሽ በዚህ ከቀጠልሽ ስራሽን ትተሽ በእኔ ቀለጥ ማለትሽ አይቀርም። ቀለጥ።
የረሳሁት ነገር እስኪ አንድ ዘፈን ዝፈንልኝ። ከራስ ዘፈን ቢሆን ደስ ይለኛል።
አይ ሌላ ጊዜ ሌላ ጊዜ ነው።
ለምን ሌላ ጊዜ? አሁን ዝፈንልኝ።
ይኸውልሽ እቺን ብቻ መቅጃሽን ደግሞ ወደዛ ከቅጂና ተዛማጅ መብቶች ጋር ታቀያይምሻለች። ደግሞ ምን እንደሸተተኝ አላውቅም። ጉንፋን ነው መሰለኝ። ምን እንደሸተተኝ።
እናንተ ድምፃውያን ስትባሉ መቼም በኮምፒውተር የተደገፈውን ድምጻችሁን ላለማሰማት በጉንፋን ማመካኘት ትወዳላችሁ።
በላው እንደ ደርግ በጅምላ ረሸንሽን እኮ። እናንተ ሀብታሞች ስትባሉ በእኛ በድሆቹና በገንዘባችሁ ባትደገፉ ይህን ሁሉ ክብርና ዝና የታገኙት ነበር። እኔ ደግሞ በጉንፋን እያመካኘው አይደለም፣ መዝፈን ካለብኝ እዘፍናለሁ። ዶላ ማራሲዶ ዶማላራሲዶ ይለዋል።
እኔ የምለው ክለብ ትሰራለህ
አዎ፣ አሁን ግን አልበሜን እስክጨርስ ድረስ አቁሜያታለሁ።
እንዴ? ለምን?
ምን አቀናባሪዎቹ ናቸው የሌላ ሰው ዘፈን እናስቀድማለን እያሉ ብጥብጥ አድርገውኛል።
ለምንድን ነው የሌላ ሰው የሚያስቀድሙ?
ገንዘብ። እኔ እኮ ሶማሊያ አንድ ኮንሰርት ትልቅ ኮንሰርት አዘጋጅታ ስጠራኝ ያኔ ሰርቼ ከፍላቸዋል። ሶማሊያ መቼ ተረጋግታ ኮንሰርት እንደምትጠራ አይታወቅም እንጂ።
እሺ ነገ ስቱዲዮ ወስደህ ታሰማኛለህ? ምን አለበት?
ምንድን ነው ይላል? ችግር አለ ችግር አለ እንዴ ኧረ በስመ አብ! ኧረ በእናትሽ ዴቭ ናም ዘፈንን መስማት እፈልጋለሁ ስቱዲዮ እንሂድ ነው የሚባለው። የምን መለመን ነው? ወይኔ ተበቺሳ።
አንተ
እኔ በቃ አሁን በልቼ መነሳት ነው።
ተበቺሳ ተነስ እንዴ! ተበቺሳ እንተሳሰብ እንጂ እንዴ! ተሳሰብ እንጂ ለምን ክፉ ትናገረኛለህ እንዴ? ተበቺሳ 10,000 ብር አናት ላይ ያናጥራል። አቀናባሪው በየቀኑ እየጨቀጨቀኝ እንደገና ይሄ ወንድሜ ፍቅር ይዞት ምናምን እባክህ ዋሽለት ብዬ
አሟለጨኛ ዴቭ አሟለጨኝ። እርሜን ዛሬ ዋሽ፣ እርሜን ዛሬ ዋሽ። እንዴ ዴቭ ደግሞ አፍቅረኸው ብለኸኝ የለ?
ተው ተው
ፍቅር እኮ ተይዤ እኮ ነው። አሁን እኮ አንተ ስቱዲዮ አልወሰድከኝም ማለት ከእሷ ጋር ተለያየው ማለት ነው። ከእሷ ጋር ተለያየው ደግሞ ማለት በዳዊት ምክንያት ተበቺሳ የሚወዳትን ፍቅረኛውን አጣ ማለት። ዴቭ ኧረ ተው ትዳሬን አታሳጣኝ።
እሺ አላልኩም፣ እሺ አላልኩም እንዴ ተው እንጂ ተበቺሳ አስብ እንጂ፣ አስብ እንጂ፣ እንተሳሰብ እንጂ እንዴ። አቀናባሪው በፍጹም እሺ አይልም፣ ግን እሺ አለ እንበል እንዴ ለአንተ ሲሆን ጥሩ ነው እንዴ ተበቺሳ እንዴ ዛሬ ዋሸ ነገ ማትያዝ ይመስላል።
ግድ የለም ግድ የለም ለሱ ግድ የለም። አንተ የዛሬን ብቻ ድምፃዊ አድርገኝ እንጂ የሚቀጥለውን ከፈጣሪ ጋር እኔ ራሴ እወጣዋለሁ።
ተው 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 ተው።
እወጣዋለሁ እወጣዋለሁ።
በዚች ዓለም እጦት ለወረሰው ገላ ካለው ላይ አካፍሎ ፍጹም ሳያደላ እንዳንቺ በፍቅር ማኖረ ለሌላ፣ እንዳንቺ በፍቅር ማኖረ ለሌላ። እንባው ሳያፈራ ጉልበቱም ሳይጠና የአርባ ቀን ድሉ ላዋለው ጎዳና የእናት አባቷ ፍቅር ሳይሰለቻ ይቻለን በወረ ፊቷ ለነሳቻ።
እባክሽ ተሳሳቂልኝ። የሆነ ቀልደኛ ቢሆን የሚያምርበት ዘፋኝ ልጅ ታወቂልሻለሁ። ዶላሜ
ሎላ ማራሲዶ ሎላ ማራሲዶ
ዶሬ ሚፋ ሶላ ሲዶ።
ዶላ ማራሲዶ።
እሺ በልና እንጀምር። ሃና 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 ሃና።
ሄለን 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 የኔ ቆንጆ።
ኮድ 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 አውጣ።
ይሄ ልቤ ላይ ነው ያለችው። ሄለን እኮ ልቤ ላይ ነው ያለችው።
እቺ አውርዳታ።
ልሞክር። እምቢ አለች። ከልቤ ላይ አልወርድም።
ሃ
አንዴ አብረን ሄ እንበል። ሄለን
ሄለን ሄለን ሄለን ሄለን።
ስልክ አምጣ፣ ስልክ አምጣ። መቼም እኔ ነኝ የምሞላው። ምን ታፈጣለህ? ቻርጅ ነው አይደለ እንዴ የምሞላው? አዎ፣ አንዳንዴም እየደወልኩበት። አዎ። Hello።
Hello።
መቼ ነው ግን ሀብታም ፈላጊ ድሃ ደግሞ ተፈላጊ የሚሆነው? ዘላለማችንን እናንተን ተከታይ እንደሆነን እድሜያችንን ፈጀ ነው።
ይኸውልህ ዳዊት።
ዳዊት ግዴለሽም ግዴለሽም፣ አይቆጥርብሽም። ዴቭ ዴቭዬ እያልሽ አቆለጳብሽ።
እሺ ዴቭ።
አዎ ወይዘሪት ሄለን፣ በጨዋታችን መሃል ግን ምንድነው ችግር አለ እንዴ? ችግር አለ?
ምን አጠፋው?
ምን አጠፋው? ለምንድን ነው ማታ ማታ እየመጣሽ አልጋዬ ላይ እንቅልፍ የምትነሺ? ያውም በቢጃማ፣ ያውም በአጭሩ ቢጃማ እ? ዳግመኛ ግን እየመጣው እንቅልፍ እነሳለሁ የምትይኝ ከሆነ በቢጃማና ተዛማጅ ጉዳዮች ፍርድ ቤት እንደምገትርሽ ወቂ። አዝኖልኝ ይምረኛል፣ ይራራልኛል ምናምን ብለሽ ከሆነ ተሳስተሻል። እ? አዎ ደግሞ ይኸውልሽ እዛ ቢጃማሽን አልጋ ላይ ረስተሽው ነው የሄድሽው፣ መተሽ መውሰድ ትችያለሽ። እ? ያወራሁት አያስቅም እንዴ? ያስለቅሳል። አትስቂም እንዴ?
ዴቭ ጨንቆኛል።
እኔን ይጭነቀኝ ሄሊ። የት ነው ያለሽው?
ወደ ደብረ ዘይት እየሄድኩ ነው።
ምንድን ነው ሄለን ግን ችግር አለ እ? ችግር አለ ሄለን? መስቀል አደባባይ ለመተከዣ አንሶ ነው እዚህ ድረስ እዚህ ሄለን ችግር አለ።
ዴቭ ከፋኝ።
ምን ፈ
በጣም ከፋኝ።
አይ እናንተ ሀብታሞች፣ ቆይ እናንተንም አያስከፋ ነገር ግን ምንድን ነው? ነዳጅ ጨመረ ቀነሰ ያስከፋችኋል። ዶላር ጨመረ ቀነሰ ያስከፋችኋል። እ? እኔ እንኳን የስቱዲዮን ብር ሳልከፍል እንደዚህ አልተከፋው። ሶማሊያ ኮንሰርት አዘጋጅታ ስትጠራኝ ያኔ እከፍላችኋለሁ። ሶማሊያ መቼ ተረጋግታ ኮንሰርት እንደምትጠራ አይታወቅም እንጂ ደግሞ ያን ሁሉ ንብረት ይዘሽ ከፋኝ ስትይ ትንሽ አረ ዋ
አይ ዴቭ፣ ንብረት ደስታ የሚሰጥ አይመስልም። እኔ ወዳጆቼ ከሞታቸው ጀምሮ አንድም ቀን እንደ እኩዮቼ ሳልዝናና ደስታ የሚሉትን ሳላጣጥም ይኸው እስካሁን የቤተሰቦቼ ንብረት እየመራሁ። ታዲያ ወጣትነቴን የረሳሁበት ስራ ላይ እንከን ሲፈጠር አስከፋኝ።
እኔን ይክፋኝ። አይዞሽ፣ ከዚህ በኋላ ሰለቸኝ እስክትይ ድረስ ነው ዘና ማደርግሽ። ማንም ሰው ያለ ምክንያት ወደዚች ምስቅልቅል ዓለም አልመጣም። እኔ ተበቺሳም ብሆን
ተበችሳ
ተበቺሳ ተበቺሳ ይላል። እኔ ዳዊት ተበቺሳ ነው ሁሉ ጊዜ እንደዚህ የሚለው። ተበቺሳ ማለት በኦሮምኛ አጫዋች ማለት ነው። እኔም አንቺን ለማጫወት ነው ወደዚች ዓለም የመጣሁት። በይ ነይ ነይ እንጫወት ወደ ጨዋታ። ኖር ኖር አካብዳለሁ አይደል?
ለአደሬ ለታዴ ደውዬ ልነግረው ብዬ ስልክ እምቢ አለኝ።
ልክ ነሽ። ባል የሚስቱን ማደሪያ ማወቅ አለበት ይላል መጽሐፍ።
ኧረ ባሌ አይደለም፣ ቤታችን ያደገ እንደ ወንድም የማየው ልጅ ነው።
ወንድምም እኮ የእህቱን ማደሪያ ማወቅ አለበት መጽሐፉ ነው ያለው።
Are you crazy?
You've gotta be kidding me. አንተና ሄሉ ግን የወጣትነት ጊዜያችሁ ዝም ብላችሁ ስታጠነዙ ትንሽ እንኳን አይደብራችሁ?
እንዴ እኔ በበኩሌ
እንዳታታ ለእኔ የምታስተባብልኝ እኔ አላገባም።
ነፃነትሽ ደስ ይላል።
አውቃለሁ። እልቅ ቶሎ ጠጡና ቤት እንቀይር። ሳይጨፍሩ ዝም ብሎ መጠጣት እንደ ሄሉና እንደ ታዴ የጠነዛው ነው የሚመስለኝ። I swear ዛሬ ግን ምን እንደታያችሁ አላውቅም። ሁለታችሁም በየፊናችሁ የተዝናናችሁ ነው።
ሄለን የት ነች?
ስደውልላት ኩሪፍቱ ነኝ አለችኝ።
ከማን ጋር?
How could I know? ላቃጣት ስሞክር አልነግርም አለችኝ። ግን ሰሞኑን የሆነ በተደጋጋሚ የሚደውልላት ልጅ አለ።
የሚደውልላት?
ወንድምም ቢሆን የወንድሙን ማደሪያ ማወቅ አለበት።
Hello፣ ማን ልበል?
ብታምንም ባታምንም ደዘን ያለው።
ምንድን ነው የምታወራው? የት ነህ?
ደብረ ዘይት። ባለቤቶቹ ኩሪፍቱ አሉ። እኔ ደግሞ የምድር ገነት ብየዋለሁ። አቤት የሀብታም አልጋ እንዴት እንደሚያሳክክ!
እንደሚያሳቅቅ።
እንደሚያሳክክ ምን አለፋ ቀጥ እያልኩ ነው።
ጥሩ ነው። ኩሪፍቱ እየተዝናናህልኝ ነዋ።
ይሄ ባለፈው ወድጃታለሁ ተመች አልቀርም አፍቅሬያታለሁ ያልኩት ልጅ የለችም። ከእሷ ጋር እኮ አደርን ለየብቻ። አየት ነው ንባራ ያዛተም።
ጥሩ ነው። ጥሩ። አይ ጥሩ አልክ። እሺ እሺ። ቆይ ስልኩ ይሰማሃል አይደል?
በደንብ ነው የሚሰማኝ፣ ኮለል ብሎ።
ያን ነገር እንዴት አደረክልኝ?
የቱን? እህሉ ነህ?
ሀብሉ።
ምንም አይስም፣ ይቆራረጣል ድምፅ። ምን ይሄ ውቅያኖሱ ነው መሰለኝ ኔትወርኩን ወስዶት። Hello።
እሺ ቀልድ።
Hello፣ የኔ ከተሰማ ይኸውልህ በቃ ጠዋት እደውልልሃለሁ።
እሺ ቻው። ተበቺሳቺ ከአዲሱ ጓደኛው ጋር እዛ ኩሪፍቱ አድር ያለው ምናምን ነው የሚለው። እሱ ስለማይመጣ አንቺ ለምን ይገታል?
ኧረ እባክህ ሰው ፍቅረኛውን ኩሪፍቱ ያዝናናል። አንተ እዚህ ኩሪ የመሰለ ቤት ውስጥ እደር ትላለህ። ደፋር።
እሺ ቆይ ልሸኝሽ።
ትንፋሽሽ እኮ ቀጥ ሲልብኝ ምን ሆንሽ ብዬ ነው። ደህና ደሪ።
ተይ ተይ ተይ፣ ግፍ ይሆንብሻል። ተይ ተይ ተይ፣ ግፍ ይሆንብሻል። ተይ።
በቃ በቃ። ሀብሉን ቆይ፣ ሀብሉን ለእኔ የማትሰጠኝ ስለማታምነኝ ነው አይደል?
ኧረ ተይ ተይ፣ አይደለም ተይ። ተበቺሳ እኮ ልሸ ስለተነጋገረ ነው። ምን ማድረግ አለብኝ?
ተው እባክህን፣ አንድም ቀን የእሱን አክል እንኳን ቦታ ሰጥተኸኛል።
ተይ ተይ።
እንደውም እሱን አግባው። እሺ
እሺ፣ እንዲህ ወንድሜ ገባው።
አግባው።
እሺ ቆይ ልሸኝሽ።
በሰዶምና ጎሞራ ጊዜ ወንድና ወንድ እየተጋቡ ሲያስቸግሩት ፈጣሪ በቁጣው እሳት አነደዳቸው ይለዋል። እሳት የሆነች ልጅ ምንም አታስፈልግም እዚህ።
ያው ደስ ይበልህ። ሄደች።
ጥርጣሬ ካለ መጽሐፉን ገልጦ ማንበብ ይቻላል። አንድዷቸዋል። ሰዶምና ጎሞራን አንድዷቸው።
አሁን ስለ አሳሳቢ ጉዳይ እናውራ እስኪ። እኔ ምን እየተደረገ እንዳለ ሊገባኝ አልቻለም።
ማለት
ቆይ ምንድን ነው እየተደረገ ያለው ታዲያ? የድርጅቱ የመኪናዎች እቃ በተደጋጋሚ እየተፈቱ እየጠፉ ይገኛሉ። ይህንን ደግሞ የሚያደርጉት የስነ ምግባርና የሞራል ውድቀት ያለባቸው ሰራተኞቻችን ናቸው። ዝም ብለን ልንመለከታቸው አይገባም። ቆይ ታዲያ ምንድነው አንተ እየሰራ ያለው? ለምን ይሄን መከታተል ያቅታል?
ችግር የለም በቃ እኔ እሱን እንደምንም እከታተላለሁ። ሌባ ነው እዚህ።
ሀሳቤን ከመቋጨት በፊት የጎዳና ልጆቹ የመጠለያ ጉዳይ በአስቸኳይ ይለቅላቸው።
እሺ
Please እንዳትረሳ።
አይ ጨርሰዋል።
ምን አንድ አብሮ አደግ ጓደኛዬ እኮ ባለፈው ጠዋት ታምሜያለሁ ብሎኝ ሳልጠይቀው ሄጄ አሁን ትዝ ሲለኝ እኮ ነው ሳልሰናበትሽ በርሬ ሄድኩት።
በስመ አብ እንዴት ስጨነቅ እንዳደርኩ አትጠይቀኝ። ስልክ እንኳን መያዝ አትወድም። At least ስልክ ቢኖር ኖሮ ደውልና ትንሽ እረጋጋ ነበር።
ልክ ነሽ።
እሺ ለጊዜው ይሄን ስልክ ተጠቀም።
ምንድን ነው ይለን? ምንድን ነው? ምን ችግር አለ?
ወይኔ በሌላ ነገር ማለት
ኧረ በቃ በቃ እግዚአብሔር ይስጥሽ።
ደነገጥከኝ።
ባለ ስልክ አደረግሽኝ እኮ።
ስፈልግ እንዳገኘ ብዬ ነው። በሌላ ነገር አትሄድም።
ሃሎ ባለቀዩ ስልክ
እንዴ ምንድን ነው ታዲያ?
ሌባ ሌባ ማን ነው ሌባ?
እዚህ ግቢ ምን ይሰራል?
ማን ነው ሌባ?
ሌባ ነው።
ማን ነው?
ሂድና እዛ ጋር አናግረኝ።
ሌባ
ሂድና እዛ ጋር አናግረኝ።
ሌባ ሌባ ይላል እንዴ?
እንዴ
ነገሩ
ሰሞኑን ጀምሮ ሁኔታ አላማረኝም። ቆይ ምን ሆነህ ነው? ምን ሆነሃል?
ሄለን እመኚኝ፣ ይሄ ልጅ ሌባ ነው።
ትሰማኛለህ? ከኔ ጋር መስራት ከፈለግ ከዚህ ልጅ ራቅ። እሺ? This is my life.
This is your life?
Yes.
ያማል እንዴ?
እሺ፣ ተጎዳ። በጣም ይቅርታ በእግዚአብሔር በጣም።
አረ ዱላ አስቀላል ነው። ለፍቅር ሲባል ብዙ መስዋዕትነት ይከፈል የለ እንዴ? ሞባይሉ ተሰብሮ ቢሆንስ ኖሮ ሙዚቀኛ መሆኔን አልነገርሽም እንዴ? ጉሮሮዬን ያንቀኛል እንዴ? ምን ዶላማ አይሽ፣ ይሄ ትንሽ አሁን ከ pitch የመውጣት የመውረድ ጉዳይ ነው።
እሺ፣ እሺ፣ በቃ ሆስፒታል እንሂድ።
ምን ሆስፒታል ድምፅ አያክሙ።
እሺ፣ ቆይ ምንድን ነው ማድረግ ያለብን?
ግድ የለም ማር ውጥበታለሁ።
ማር? እሺ፣ ለዚህ ጥፋቴ ምን ልቀበል?
ማር ከማርና ከምሳ ምን ጥያቄ አለው?
ከምሳና ከማር?
ማርና ምሳ ነው።
እሺ
ሞባይሉ
ዶላ ማራሲዶ እንዴት ነው? ድምፄ ተመልሷል። ሄለን፣ የሆነ ነገር ልነግርሽ ፈልጌ ነበር።
ምንድን ነው እሱ? ንገረኛ።
ፈራው።
ፈራ? ሳትፈራ ንገረኝ።
እሺ፣ ሌባ ነኝ።
በቃ ያው ሙልጭ ያልክ ሌባ፣ የልቤ ሌባ። ዴቭ፣ ነገ የት ነን?
ነገ ጠዋት vocal ሰራና ከሰዓት ደግሞ ስቱዲዮ ገባለሁ።
ነገ አትችልማ።
ምኑ?
ሐዋሳ አብረን እንድንሄድ ፈልጌ ነበር።
ሐዋሳ vocal ጥንቅር ብሎ ይቀር፣ እዛው ሐይቁ ዳር እሰራዋለሁ።
No፣ እንደዛማ አይሆንም። ስራ ይበልጣል ዴቭ።
ከአንቺ አይበልጥም ልሁን ደህና እንዳላጣሽ ልቻለው እና ከአንቺ አይበልጥም ፍቅሬ vocal ከአንቺ አይበልጥም vocal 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 vocal።
ዴቭ።
ወዬ።
ነገ ልደቴ ነው።
ምን? በይ ምረጪ።
ምንድን ነው የምመርጠው?
ለልደትሽ ዋዜማ ለክብርሽ ሲባል እዚህ ጋር ይኸውልሽ፣ እዚህ ከሁለቱ ማንን ልቀጥቅጥ?
እንዴ ዴቭ ምን ሆነሃል?
ምረጪ።
ዴቭ እኔ እንደዛ አልፈልግም።
ንገሪኝ አልኩሽ። ምንድን ነው ችግር አለ? ምረጪ። እንግዲያው በእኔ ምርጫ ይሁና።
እኔ አልፈልግም ዴቭ።
ይሄኛውን ነው። በስመ አብ። ይሄንን ነው። አአ ምንም እንደው ነፍሰ ጡር ነበረች ጓደኛዬ እና ቂጣ ከላዩ ላይ ነጭ የተቀባውን ነገር አማረኝ ስትል ላስቸግርክ
ምንድን ነው?
ይዘላት።
እሺ የኔ ጌታ እሺ፣ ብድሩ ይድረስ። አስረግዘህ ይኸው።
አሜን።
ቆይ እኔ ላንተ ምን ነኝ?
ፍቅረኛ የነሻ ኧረ ተይ ለሊ ተይ፣ ነሽ ነሽ እንዴ!
አይመስለኝም። ያደላቸውማ ልደታቸው ከመድረሱ በፊት የት እናክብርልሽ ይባላሉ። አንተ ግን ለዚህ ትንሽ ድግስ አልደግስም ትላለህ። አንተ ግን
ኧረ ተይ ለሊ ተይ፣ እኔ አልደግስም መቻልኩ ለሊ። እኔ ያልኩትኝ እዛ ትልቅ ሆቴል ምን ልናደርግ እንሄዳለን፣ እዛችሁ ትንሽ ቤታችን አንደግስም ወይ ነው። ኧረ ተይ ለሊ ተይ ለሊ፣ ቆይ ካሴቴ መውጣት የለበትም።
እባክህን ካሴቴ ካሴቴ አትበለኝ። የካሴትን አክል ክብርና ፍቅር እንኳን ለኔ የለህም። ይኸውልህ ይችን ልደት አታክብርልኝና ሁለተኛ ፍቅረኛ አለችኝ ብለህ አጠገቤ እንዳትደርስ እሺ?
ኧረ ተይ ተይ ለሊ ተይ፣ ቆይ ሽልሻኝሽ ቆይ።
ቤቴ ይመስላል። እሺ ቤቴ እንዴት አገኘኸው?
ያሳቅቃል፣ ያሳቅቃል። ግድግዳው ትንሽ ጀሶ በዝቶበታል። መሬቱ ደግሞ ያዣልጣል። ይህ ማለት ኮንትራክተሩ ወይ ጠጪ ነው ወይ ቃሚ ነው። አለቀ። እንዴ በዚህ እድሜሽ ባንክ ካልዘረፍሽ በስተቀር የዚህ ቤት ባለቤት መሆን ከባድ ነው። እርግጠኛ ነሽ የአንቺ ቤት ነው?
ቤተሰቦች ያወርሱ።
ምን አለባቸው የእናንተ ቤተሰቦች እ? ምን አለባቸው? ቤታቸውን አውርሰዋችሁ ይሞታሉ አሉ እንጂ አሉ የኛ ቤተሰቦች እኮ እ? በእድሜ ዘመናችን ጥረን ግረን ያፈራነውን ችግርና መከራ ባዶ ሜዳ ላይ ፈሶ እንዳይቀር እነሆ ተረከበን ብለውን የሚሞቱ።
ጥሎብ በቃ ዝም ማለት አትችልም ማለት ነው።
እንዴ አሁን እኮ እንደውም ከተረጋጋው እኮ ነው ያገኘሽ። አሁን ምን አንደበት አለኝ? አልናገር አልጋገር።
እሺ ከሀብታሙ ቤት ጠብቀኝ መጣሁ።
ሀብታሙ ሀብታሙ አንተ እንደምን ነህ? ደህና ነህ ሆይ? ተበቺሳ ዳዊት እባላለሁ። ይህንንም ሚስጥር ብለህ አውራሉ ደግሞ ዋ ሂድ ወደዛ ሂድ ወደዛ ሀብታሙ ዋ በስመ አብ አይነት ቤት ውስጥ ነው የምትኖረው ሀብታሙ። በስመ አብ የት ነው የማውቀው ሀብታሙ? እንዲህ እንደ ጊጃ ስልክ ይዞ እንደዚህ የሚንቀሳቀሰው ላውቀው የራስ ጉዳይ። በስመ አብ በስመ አብ። እንዲህ አይነት ሶፋ ላይ እየተቀመጥክ ነው አይደል? እንደዚህ የፋፋው እ? አይ ሀብታሙ
ሄለን ሄለን
የባለመኪናው ጓደኛ
ሄለን ሄለን
ምን ታፈጣለህ? Brother ነው።
አሃ brother ሽ ስለሆነ ነው ከንፈርሽን መንገድ ላይ ስሞሽ የሚሄደው።
ወንድሜ ነው። ምን
ዝም በይ። ሴተኛ አዳሪዎች እኮ ቸግሯቸው ነው ከማንም ጋር የሚተኙት።
እየሰደብከኝ እኮ ነው።
አንቺ ግን የለየልሽ ወራዳ ነሽ። ወረዳ።
ምን ሳደርግ አየኸኝ?
ኧረ በእናትሽ ዝም በይ። ከንፈርሽን አይደክምሽም እንዴ? ተሳስመሽበትም ለፍልፈሽበትም። እንደውም አንድ ነገር ልንገርሽ፣ ሁሉንም ነገር ለዳዊት እነግረዋለሁ። እሺ?
ሂድ ሂድ ሂድ፣ አሁን አሁን ንገረው። እሺ? ከኔና ካንተ እንግዲህ ማንን እንደሚያምን እናያለን።
አስሬ ትላለህ? መናገር የምትፈልገው ነገር ካለ በግልጽ ተናገር።
ያው ለነገሩ እንኳን ሄለን፣ ያው እንግዲህ ከራሴ ጋር አውጥቼ አውርጄ ተማክሬ ልነግርሽ ቆርጫለሁ።
እኮ ምንድን ነው? ተናገራ።
ያው ከአሁን በኋላ ህጻናቶች አይደለንም። አብረን ከመኖር የተነሳ ብዙ ተላምደናልና ይገርምሻል፣ አንድ ጓደኛዬ ምን እንደሚል ታውቂያለሽ? የሰው ልጅ ውሃ አጣጭውን ይፈልግ ዘንድ ግድ ይለዋል ይለኛል ጓደኛዬ።
ወይ ጉዴ! እኮ መናገር የምትፈልገው ነገር ካለ ተናገር። ምን ዙሪያ ጥምጥም ያስኪዳል? ይሄንም እኮ አስጨነቀኝ ታዲያ።
ከእንግዲህ በኋላ አብረን እንድንኖር እፈልጋለሁ። ማለት እንድንጋባ።
ማን ማ ከማን ጋር?
እኔና አንቺ።
ቀልደኛ።
አልቀለድኩም።
እኔ ለአንተ ፍቅር ዝቅ በማለት መደብደብ አለብኝ? መደብደብ አለብኝ ወይ? እኔ ለአንተ ስንት ነገር ምን ያልሆንኩት ነገር አለ? ከዚህም ሰው ይሄ ቆሻሻ መንገድ ላይ ይደበድበኛል።
ማማ
ወይ ከኔ ወይ ከሱ ትመርጣለሽ።
ተወይሳ እንዴ ተወይሳ፣ ለምለም ለምለም ሸርባ፣ ቆይ ልሸኝሽ፣ ቆይ ሸርባ መጣች። ሄደሽ ደስ ይበል።
ዴቭ ጫፏን አልነካዋትም። ዴቭ እመነኝ፣ ጫፏን አልነካዋትም። እሷ ሸርባ የመጣችው ነገር ነው።
ምንም ምንም ወሬ አልፈልግም። ተመችስ ቆይ ለምንድን ነው በእኔና በለምለም ፍቅር መሀል የምትገባው?
እኔ እኮ ጫፏን አልነካዋትም አልኩ፣ ግን እቺ
ብዙ ነገር ችያለሁ። እኔ እናንተ አብረን መኖር አልቻልንም ማለት በቃ የፈለገውን ዕቃህን ይዘህ ሂድ።
ዴቭ እኔን ውጣ
ውጣ በቃ።
እኮ እሷን አምናሃት እኔን ውጣ።
የት ነው የምትሄደው? አንተን እኮ ነው።
ምን ችግር አለ? እያፈጠጥክብኝ እኮ ነው ታውቀዋል። እያፈጠጥክ ነው።
ክፍሌ ክፍሌ ስማ፣
ወይኔ ወጋሁት ወጋሁት ወጋው።
ተረጋጋ እንጂ እንዴ! ተረጋጋ።
እሺ ምንድን ነው?
ቀን ሄለን ቤት ሄጄ ነበር የዛ የባለ መኪናውን ጓደኛ እዛ ቤት ውስጥ አላየው።
እና ወይኔ ጀለሴ በእናትሽ
ደንግጬ እሷንም ቻው ሳልላት ነው አምልጬ የመጣው።
ሌብነትሽን ከሚያውቅ ቤተሰብ ጋር ተቀላቀልሽ ማለት ነው።
አረ ነገር ሁሉ ተወሳስቧል።
መላ ምናምን እንፈልጋለን። እሺ አትጨናነቂ። እምቢ የሚል ከሆነ ደግሞ ይወጋል።
ሚስ
ባለፈው ከነገርኩሽ ልጅ ጋር ወደ ሐዋሳ ስለምሄድ ለልጆቹ አንዳንድ ነገር ታደርጊልኛለሽ።
Okay። ከመጠንዛት ወደ መዝናናት እንድትሸጋገር የረዳሽን ማመስገን ይኖርብሻል። የምሬን ነው።
ምን ችግር አለ? እቺ አይደለች እንዴ በአሁኑ የበላች? ምንድን ነው? ልቀቀኝ። ይኸውልህ አንድ ነገር ልታደርገኝ የምትሞክር ከዛ ቤት ላስባረር እንደምችል እወቅ። Me is that life። እኔ የእሷ ህይወት ነኝ።
እሺ እንደራደር።
ምንድን ነው የምንደራደር?
ሙልጭ ያልክ ሌባ መሆኑን አውቃለሁ።
ካድኩኝ ሙልጭ ያልኩ ሌባ ነው። ድርድር እኮ በመስማማት ላይ የተመሰረተ እንጂ በመሳደብ ላይ የተመሰረተ አይደለም።
እኔ ጓደኛዬን የሰረከውን ይቅር እልሃለሁ። አንተ ብቻ ከሄለን እራቅ።
ባርቅስ?
የፈጀውን ይፍጅ፣ እገልሃለሁ።
ላስብበት።
ምኑን?
ከመገደሉና ከመራቁ አዎ ይሻላል።
አስብበት።
6,000 2,000 የሚለኝ አይመስለኝም።
ና
ልጀምር።
ስማ
6,000 6,000 8,000 2 ቀዳት። እኔ ጨንቆኝ ነው እኮ ምን።
ዴቭ፣ በቃ ገንዘቡን ካላመጣህ አትምጣ። እኔ መስራት አልቻልኩም።
ኧረ ትችላለህ።
አንተ ራስህ አልቻልክም። በቃ ተወኝ። ይዘህ ካልመጣህ አትምጣ። በቃ ይዘህ ካልመጣህ አትምጣ።
እችላለሁ። ሀብሉ ተበቺሳ እኮ።
ቶ በቃ ቶ በቃ ምንም አሁን መከራከር አያስፈልግም። አትምጣ። ይዘህ ካልመጣህ አትምጣ።
ወይኔ እንደ ከብት በሰው እየተነዳው ተጎዳው።
ታዲያ እስኪ እኔ ይሄ ግድ የለም ይሄ ታደለ ይሄኝ
እባክህ አላይም ተወኝ። ከአሁን በኋላ በራሴ መንገድ እየተጓዝኩኝ የማደርገውን ነገር አሳይሃለሁ።
ምን ልታደርግ?
አሳይሃለሁ አልኩህ። በቃ የማደርገው እኔ ነኝ የማውቀው።
አብረን እንድንኖር ትፈልጋለህ አይደል?
ምን አይነት ጥያቄ ነው የምጠይቀኝ?
አቤት አብረን መኖር ካለብን ይቅርታ ለዚህ ይቅርታ ማለት ይኖርብሃል።
ዴቭ እንዴ ጭራሽ እኔ ምንም ሳላደርጋት ጭራሽ ደበደበኝ ብለህ ከቤት ድረስ መጣ።
በቃ ለእኔ ስትል ይቅርታ ብትል ምን ትሆናለህ?
በእኔ እናንተ መሀል ነው ይቺ በዛ ላይ ከበፊት ጀምሮ እንትን የማትለኝ ልጅ እንዴት ዝም ብለህ መጥተህ ከታረቃችሁ ትለኛለህ?
በቃ ይቅርታ መልካም ነገር ነው አይደል? ይቅርታ ነው በቃ ለእኔ ስትል ነው የምታደርገው ይሄን ነገር በሰላም እንድንኖር ነው በቃ እኮ እንደዚህ ነው። አመሰግናለሁ። በቃ ይኸው ፍቅር ትዕግስት፣ ጽናት ይፈልጋል። አታፍጠጥ፣ ማፍጠጥ አይደለም። እውነቴን ነው።
ዴቭ ደውልላት፣ ደውልላትና የት ነው ያለሽው በላት።
ምን ያደርግልኝ? ምን
ደውልላት።
Hello ለሊ፣ ደህና ነሽ?
ደህንነቴ የሚያሳስብ ቢሆንማ የጠየቅኩህን ታደርግልኝ ነበር።
አይ ይሄ ባለፈ ስለተባባልነው ስለ ድግሱ ጉዳይ እንድናወራ ነው። ተስማምቻለሁ። የት ነሽ?
እማዬ ጋር ሆስፒታል።
ውሸቷ! አሁን እዚህ ሆስፒታል ስልኩ እንድንገናኝ ፈልጌ ነበር።
9 ሰዓት የተለመደ ቦታ።
እሺ።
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 ምን አረኳት? ተበጂሳ ምን አረኳት? ምን አረኳት? ለእሷ ያልሆንኩት ነገር አለ? ዘፈኔን ባወጣ አራተኛው አልበሙ አራተኛው ቁጥር ለእሷ መታሰቢያ አይደለም እንዴ? እንደምወዳት አፈቅርሻለሁ የሚል ዘፈን የዘፈንኩላት ደስ ይበላት። ሰባተኛውን አርጌላታለሁ ከዳሽኝ የሚለው። እናትሽን ስታስታምሚ ቆይተሽ መጣሻ?
አዎ፣ እንዴት ደክሞኛል መሰለህ። እዛው አድሬ እኮ።
አይደል? ይደክማል። ኧረ ተይ ለሊ ተይ። ቆይ ለሊ፣ ስለ ድግሱ ብናወራ ጥሩ አይደለም?
አሪፍ ሀሳብ ስለ ድግሱ እናውራ።
አይደል?
የሆነ ቆንጆ ጥሩ ሆቴል እንምረጥና የተወሰኑ ጓደኞቼን እዛ እንጋብዛለን። አይሻልም?
እነዛ የማያልቁ ጓደኞችሽን ይሄው ምስኪን ጓደኛዬ ነው ጋባዡ።
ዝም በል አንተ። የኔ ማለት እሱ ማለት ነው።
አዎ አዎ
አዎ። ለነገሩ አዎ። ታዲያ ለምን እንደዚህ አናደርግም? ዳዊት፣ ለእሷም ለጓደኞቿም ታዲያ ለምን አንበጠብጥላቸው?
ምንድን ነው የምትበጠብጪው?
የአይጥ መርዝ፣ የአይጥ መርዝ፣ የአይጥ መርዝ እንበጠብጥላችሁና አንቺም ጓደኞችሽም ሳትራቡ እዛው እልቅ።
ለምን አሁን እንዲዘጋ አታደርግልኝም?
ለሊ ዝም በይ፣ ዝም በይ እንዴ! ዝም በይ። እንኳን ለእሷ ለአንቺ ከርታፍ ለማንም ወንድ በየመንገዱ ይከፈት የለ። ወራዳ ነሽ አንቺ። ልንገርሽ፣ ወረዳ አውራጃ ቀበሌ ቀበሌ ነሽ አንቺ። በቃ
ቁጭ በይ፣ ሂስሽን ዋጭ
ዋጭ ዋጭ። ይኸው እኔ እዛ ለእኔና ለአንቺ ኑሮ ብዬ አልበሜን ለማቀናበር ሄዳለሁ። አንቺ እዚህ ከወንድ ጋር ታቀነባብሪልኛለሽ አይደለ እንዴ? ዝም በይ ዝም በይ እንዴ! ተይ ተይ ለሊ ለሊ እላለሁ እንዴ ደግሞ
ለምለም።
ስሚ ለምለም፣ ይኸው ልንገርሽ አይደለ አንቺና አልበሜ ለእኔ በህይወቴ አንድ ናችሁ። አልበሜ ይሄው ህይወቴን አመሳቅሎት ሊወጣ ነው። አንቺም ህይወቴን አመሳቀልሽው፣ ከህይወቴ ወጣሽልኝ። በቃ በቃ ወጥተሽልኛል። ልንገርሽ አይደለ ወጣሽልኝ። እኔ ከአንቺ ካሁን በኋላ ምንም እቺ ታክል ቃል አልተነፍስም፣ ንግግር የለኝም። ግን ምን አደረኩሽ ዳዊት? በቃ።
ይቅርታ በእናትሽ፣ እኔ ሴት ልጅ ስታለቅስ አልወድም። ምንድን ነው ታውቂያቸዋለሽ?
አንደኛው ፍቅረኛዬ ነው።
አንደኛው ፍቅረኛዬ ነው። የትኛው?
ዳዊት።
ዳዊት ዘፋኙ?
የኔ ዴቭ ነው ያንቺ ፍቅረኛ? አዎ፣ ያንቺ ሳይሆን የኔ ነበር። አልበሙን በማውጫው ጊዜ በቃ ከዚህ በላይ መስማት አልፈልግም።
ለእኔም እኮ መጀመሪያውኑ ቀድሜ ነግሬሽ ነበር አይደል?
በቃ ታዴ።
ያው አታነሳው።
ሄሉ ግን ችግር አጋጥሞት ቢሆንስ? ደግሞ እኮ ስለሱ ሊነግርሽ ይሆናል የደወለው። ስልክሽን ማንሳት ነበረብሽ።
ምንም አይነት ምክንያት ቢሰጠኝ አልቀበልም።
ትወጂዋለሽ አይደል?
አልወደውም።
ትወጂዋለሽ።
እወደው ነበረ፣ አሁን ግን ጠላሁት።
Come on ሄሉ፣ ትወጂዋለሽ።
ሄለን፣ የሆነ ስህተት ተፈጥሯል። እባክሽን ስሚ።
ከዚህ በላይ እንዳዝንብህ አታድርግ። ውጣልኝ።
እሺ።
ምክንያትሽን እንኳን ልወቀው።
ውጣልኝ አልኩ። ታዴ ለምን አታስወጣልኝ?
የማንም ልቅምቅም እየመጣ አይጫወትብሽም። እሺ አይዞሽ የኔ ቆንጆ።
በዚች ዓለም እጦት ለወረሰው ገላ ካለው ላይ አካፍሎ ፍጹም ሳያደላ እንዳንቺ በፍቅር ማኖረ ለሌላ፣ እንዳንቺ በፍቅር ማኖረ ለሌላ። እንባው ሳያፈራ ጉልበቱም ሳይጠና የአርባ ቀን ድሉ ላዋለው ጎዳና የእናት አባቷ ፍቅር ሳይሰለቻ ይቻላል በወረ ፊቷ ለነሳቻ። ኧረ ማን ኖረ ለሌላ ስጋ ባዶ ሳይ ፍጹም ሳያደላ ተወዳጅ ነሽ ተወዳጅ ተወዳጅ ነሽ ውብ ሎጋ ታምረኛው ይልቤ ባንቺ እኮ ነው የረጋ። ተወዳጅ ነሽ ተወዳጅ ተወዳጅ ነሽ ውብ ሎጋ ታምረኛው ይልቤ ባንቺ እኮ ነው የረጋ።
ሊበላ እንዴ ታዲያስ ወንድ አያውቅም።
በቃ እንደ ነብር ቀውጥልና።
ኧረ ነብር ጭራሽ እኔ ነብር የት ነው የማውቀው? የሚያውቅ ነብር። ኧረ ክፍሌ
በእናትህ ዶዬ በቃ የሆነ ነገር ቀይርለት።
እሺ በቃ የምትወዳት ሚስት ብትሞት እንዴት ነው የምትቀውጠው?
ኧረ ክፍሌ ክፍሌ!
ኧረ በእናትህ ከራሴ ላይ ውረድ። መች ነው የተጋባው ከእኔ ጋር?
ክፍሌ ክፍሌ በቃ የደንቡሌ ካሴት ምናምን ብሎ ይግባ።
በቃ ከወረደ አስገቢ።
ኧረ ዱቅ በል።
ሄለን እንግዲህ ከአሁን በኋላ ህጻናቶች አይደለንም። ስለዚህ serious ስለ ድርጅታችንና ስለ ስራችን ማውራት ይኖርብናል። ያው ቀደም ብዬ ደጋግሜ እንደነገርኩሽ ድርጅታችን የሚያከራያቸው መኪኖች መለዋወጫ ዕቃ ያስፈልጋቸዋል። ይህን መለዋወጫ ዕቃ ደግሞ እዚህ እንግዛ ብንል ምን ያህል ውድ እንደሆነ አንቺም ታውቂያለሽ። ለዚህ ሊጠቅመን የሚችል ደግሞ አንድ ሰው ነው አግኝቻለሁ። ዱባይ የመኪና አምራች company አለ። እዛ ውስጥ የምትሰራ ሴት ነች። ይህ የመኪና አምራች company ደግሞ ለድርጅቱ 40% ቅናሽ ስላለው በእሷ ስም እናስመጣና ለእሷ የተወሰነ ክፍያ እናስብላታለን። ይመስለኛል ከነገ ወዲያ ወደ ዱባይ የምትበር ይመስለኛል። ስለዚህ ነገ ቢሮ አስመጥተናት ብናናግራት ጥሩ ይመስለኛል። አይመስልሽም?
Friend እኔ በዚህ ነኝ። እሺ
Peace በቃ።
እዚህ ያሉት ንብረቶቼን በስምሽ እፈርምልሻለሁ። 250,000 ብሩን በጥሬ ታዘጋጁልኝና ሰነዶቹን ይዤ መጥቼ እንፈራረማለን ነገ። ያው እቃውን ሳስረክባችሁ ፊርማውን እንቀዳለን ማለት ነው።
ስሚ፣ እዛ መኪና ኪራይ ቦታ ከዛ አጭበርባሪ ጋር ምንድን ነው የምትሰሪው?
አይመለከትም።
ይመለከተኛል፣ ይመለከተኛል።
አይመለከትም።
ተረጋጊ። ጉዳዩን
በራይ ዛሬ ማታ ስለሆነ በጊዜ ብንጨርስ ደስ ይለኛል። ሌሎች ማስተካከል ያለብን ነገሮች እንዳስተካክል።
ጥሩ፣ በቃ እንቀጥላ። እዚች ላይ ትፈርሚያለሽ።
ከመፈረሜ በፊት በድጋሚ ሰነዶቹ ማየት ይችላል?
ምን ችግር አለ? ሌላ ሰነዶቹን አይተሻቸው ተስማምተን መሰለኝ ዛሬ መጣ።
በድጋሚ ባየው አንተን የሚጎዳ ነገር አለ?
አይ ነው፣ ችግር የለውም። እኔ ጊዜዎች እንዳይባክኑ ብዬ ነበረ። Okay፣ አሳያት።
ፊርማውን ነገ ማድረግ እንችላለን። ምንድን ነው ታዲያ? ምንድን ነው?
Hello hello፣
እኔን እዚህ አግተውኝ እኔን ቆልፈው ብሩን እንዳለ ይዘው ሄዱ።
ነይ እንሂድ፣ ነይ እንሂድ፣ ነይ እንሂድ።
የት ነው የምንሄደው? የት ነው የምንሄደው?
ግድ የለሽም፣ ነይ እንሂድ።
በቃ እኔ እዚህ ላይ
እርግጠኛ ነኝ የሰጠሁሽ ገንዘብ በቂ መሰለኝ።
ከበቂ በላይ።
ባዶ ነው ብሩስ አንተ አውጣ።
ምን አይነት
እሺ፣ Hello.
ተወዳጅ ተወዳጅ ነሽ ሎጋ ታምረኛው ባንቺ ነው የረጋው። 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 ተወዳጅ ተወዳጅ ነሽ ሎጋ ታምረኛው ባንቺ ነው